بسم الله الرحمن الرحيم.
بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله على نبينا محمد وعلى آله وصحبه أجمعين። የነቢያችን ባልደረቦች በነቢያችን ዙሪያ በሚለው ነው። 71ኛው ምዕራፍ ነው። ይህ 71ኛው ያኒ 71 ሐለቃ 71 ደርስ አሳልፌያለሁ። 71ኛው እንግዲህ የሰይድና አነስ ብን ማሊክ ታሪክ ህይወት እንናገር ነበር እና ሳይጨርስ ነው ያቋረጥኩት ሰዓት ስለደረሰ። እንቀጥልና ምን እላለሁ፣ ሰይድና አነስ ብን ማሊክ ሰላታቸው ልክ የነቢያችን ሰላት ነበር አሉ። ምክንያቱም 10 ዓመት ስለኸደማቸው ያኒ ሰላታቸው በሌሊት በቀን ውዱአቸው ቁስላቸው ምን ሁሉ ነገር ያኒ አለምንም አማላጅና አለምንም እንትን ቀጥታ ከነቢያችን ስለወሰዱት ሰላታቸው በጣም ቆንጆ ሰላት ነበር። እና ካነ የቁሙ بالليل حتى تتورم قدماه دما በሌሊት ሲሰግዱ ሰይድና አነስ ብን ማሊክ ነቢያችን ሰለላሁ ዐለይሂ ወሰለም ሲሰግዱ ስላዩዋቸው ነቢያችን እግራቸው እስከሚያብጥ ድረስ ይሰግዱ ነበር። አነስ ብን ማሊክ ልክ እንደዚህ ሌሊቱን ቆሞ ሲሰግድ እግሩ አብጦ ደም እስከሚወጣ ይሰግዱ ነበር። وكان يصلي ما بين المغرب والعشاء መግሪብ ሰግዶ ሱና ሰግዶ ሁሉ አዝካር ጨርሶ ደግሞ ከመግሪብ እስከ ዒሻ ቀጥታ ዝም ብሎ ይሰግዱ ነበር ሰይድና አነስ። ويقول هذه ساعة ناشئة الليل አላህ Subhanahu Wa Ta'ala በቁርአን እንዳለው ናሺአተ الليل የተባለው ከመግሪብ ነው የሚጀምረውና እስቲ እኔ ደግሞ ያኒ ሌሊቱን በረካ እንዲሆን ብለው ይሰግዱ ነበር ማለት ነው። قال أبو هريرة ما رأيت أحدا أشبه صلاة برسول الله من أنس بن مالك። صلاة እንደ አነስ የነቢያችን ሰላት የሚመስለው እንደ አነስ አላየሁም ይሉ ነበር። እሺ እንግዲህ ነቢያችን ሰለላሁ ዐለይሂ ወሰለም አነስን በመምከር ብዙ ምክር ነው የሰጡትና እስቲ ምክራቸውን እንቀጥል። ምን አሉት? ሌላስ ምን አሉት? ነቢያችን ሰለላሁ ዐለይሂ ወሰለም አነስን ሲመክሩ ለአነስ የሰጡት ምክር ለኛ ማለት እኮ ነው ወንድሞች። አነስ ሙተዋል፣ خلاص ወረቀቱን ጠቅልሎ ጀና ውስጥ ገብተዋል አነስ። طيب ነቢያችን ለአነስ የሰጡ እኮ ለአነስ ብለው አይደለም፣ ለአነስ ብቻ አይደለም፣ ለኡመት መሐመድ ተብሎ ነውና እስቲ ደግሞ እኛ እንይ ምንድነው የመከሩት እንከተል እስቲ። يقول النبي صلى الله عليه وسلم አነስን ሲመክሩ ምን አሉ? إذا قدرت أن تجعل من صلاتك في بيتك شيئا فافعل فإنه يكثر خير بيتك። ሁሉ ሰላት በመስጊድ አትስገደው አሉ። ፈርድ ብቻ በመስጊድ ሰግደህ ሱናውና የሌሊት ሰላትና ሰላት الضحى ምናምን ሁሉ በቤትህ ስገደው። ቤት ብዙ ሰላት ከተሰገደበት ኸይሩ ይበዛል። ሴቶች በቤት ይሰግዳሉ። አንተም ራስህ ሱናው በሙሉ ከቻልክ በቤት ስገዳቸው። ምክንያቱም ቤቱ ራሱ ያኒ መላእክታ ይሰፍኑበታል፣ ኸይር ይሰፍኑበታል። በጣም ጥሩ ቤት ነው የሚሆነው አሉ። ሌላ ደግሞ أكثر الصلاة بالليل والنهار يحبك حافظاك። በዚህና በዚህ ያሉ ሁለት መላእክታ ጥሩና መጥፎ የሚመዘግቡ ብዙ ሰላት ስትሰግድና ሌትና ቀን ስትሰግድ ሲያዩ ከአላህ ውዴታ ደግሞ ሌላ እነዚህ በጣም ይወዱሃል። እነዚህ ከወደዱህ ደግሞ ነገ አላህ ዘንድ ይመሰክራሉ አሉት። ሌላ ደግሞ ምን አሉት? إذا سجدت فلا تنقر كما ينقر الديك። አንተ አነስ እንደዚህ ዶሮ ሲበላ ዶሮ ስትበላ ምንድነው ወይም ዶሮ እንደዚህ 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 ነው የሚበላው አይደለም እንዴ? እንደዚህ አድርገህ አትስገድ፣ ሰላትህ በጣም በጥሞና ስገድ አሉት። ولا تقع كما يقع الكلب ولا تفترش ذراعيك افتراش السبع። ልክ እንደ አውሬ ወይም እንደ እንስሳ እንደዚህ ሁለት እጅህ እንደዚህ አድርገህ አትቀመጥ በሰላት፣ በደንብ አድርገህ ሩኩዑ ስጁዱ አስተካክለህ ስገድ ይላሉ። صل صلاة الضحى فإنها صلاة الأوابين من قبلك። يا أنس صلاة الضحى አትተዋሉት። صلاة الضحى ሁለት ረክዓ፣ አራት ረክዓ፣ ስድስት ረክዓ፣ ስምንት ረክዓ፣ يعني أقل صلاة الضحى ركعتين። ይህ በጣም አነሰ ቢባል ከዛ እስከ 8 ረክዓ ይሄዳል። ሰላት الضحى ፀሐይ ከወጣች በኋላ ትንሽ ወደ ላይ ስትሄድ እስከ ዙሁር ሩብ ሰዓት ሲቀረው ይህ ነው የሰላት ዱሓ ጊዜና ሰላት ዱሓ አትተው አሉት ለአነስ። አምስተኛ ምን አሉት? إن استطعت أن لا تزال تصلي فافعل فإن الملائكة لا تزال تصلي عليك ما دمت تصلي። دائما በሰላት ውስጥ እንዲያዩህ መላኢኮቹ ደሞ አንተ ለአላህን ዱዓ ስታደርግ መላኢኮቹ ደግሞ ካንተ አብረው ሰላት ያደርጉልሃል፣ ማለት ዱዓ ያደርጉልሃል። ስለዚህ ከሰላት አትለይ አሉት። إياك والالتفات في الصلاة فإن الالتفات في الصلاة هلكة። በሰላት እንደዚህ ቀጥ ብለህ ስገድ እንጂ አንዳንድ ጊዜ እንደዚህ፣ አንዳንድ ጊዜ እንደዚህ፣ አንዳንድ ቀን ወደ ቀኝ ወደ ግራ ወደ ምን ማተልተፍት። ይህ ነገር እውነቴ ነው፣ በጣም ሰላትን የሚያበላሽ ነገርና የሰላትን አጅር የሚላጭ ነገር ስለሆነ ቀጥታ ወደ የምትሰግድበት ቦታ እንትን ብለህ ስገድ አሉት ነቢያችን ሰለላሁ ዐለይሂ ወሰለም። إذا ركعت فضع كفيك على ركبتيك وافرج بين أصابعك وارفع يديك عن جنبك فإذا رفعت رأسك من الركوع فكن لكل عضو موضعه። يعني በርኩዕ ስትወርድ ሁለት እጅህ ዘርግተህ እንደዚህ ሳይሆን ዘርግተህ በጉልበትህ ላይ አስቀምጣቸው። ከዛ በኋላ ጀርባህ ደግሞ ልክ በቃ እንደዚህ እንዲሆን يعني ወደ ላይ እንዳትሄድ ወደ ታች እንዳትል ልክ ቀጥ ብለህ አንድ table እንደ table ራስህና ይህ የመጨረሻ ጀርባህ ተስተካክሎ እንትን እንዲሆን ቀጥታ እንደዚህ አይነት። ከዛ በኋላ ከሩኩዕ ስትነሳ ወደ ቅያም ደግሞ አሉት የጀርባህን አጥንቶች የነበሩበት ቦታ እንዲይዙ يعني ቀጥ በል እንጂ አንዳንዱ እንደሚሰግዱ እንደዚህ ይሉና እንደዚህ ብሎ እንደዚህ ይመለሳሉ። ላ ይህ ሰላት ባጥል ነው ያ ጀማዓ፣ اطمئنان የሌለው እና ሰኪና የሌለው ሰላት ባጥል ነው። ስለዚህ ከሩኩዕ ተነስተህ ስትቆም ቀና ብለህ ቁም፣ ረጋ በል፣ አጥንቶቹ በሙሉ በነበሩበት ይመለሱ አሏቸው። ከዛ በኋላ ምን አሉ? የቁሉ ነብዩ ሰለላሁ ዐለይሂ ወሰለም አንድ እንትን ነበራቸው ነቢያችን ሰለላሁ ዐለይሂ ወሰለም አንድ ብትር ነበራቸው። አንዲት ከረዛን የሚባለው ብትር ትንሽ ብትር ነበረቻቸው ነቢያችን ሰለላሁ ዐለይሂ ወሰለም። ከዛ በኋላ ለአነስ ብን ማሊክ ሰጡት። እንዲያውም እኔ ትዝ የሚለኝ ሰይድና አሕመድ ነጃሺ በዚህ በኢትዮጵያ እንትን የተደፈኑ አሕመድ ነጃሺ ሁላችን እናውቃለን አይደለም? እሳቸው ለነቢያችን ስጦታ የላኩት ወደ ነቢያችን ብዙ ስጦታ ነበሩ። ከስጦታዎቹ ሶስት ብትር ነበሩ፣ ትናንሽ ብትር ከረዛን የሚባሉ የማይሰበሩ ማለት ነው። ለነቢያችን ላኩትና አንዱ ለዑመር ሰጡት፣ አንዱ ለአቡበከር መሰለኝ ሰጡት፣ አንዱ ደግሞ ለቢላል ሰጡት። ያ ቢላል ናስቲ ይህ ከወንድምህ የመጣ ነው ብለው ከአሕመድ ነጃሽ የመጣ ብለው ለቢላል ሰጡት። አንዱ ብትሩ ነበር ለአነስ ሰጡት፣ የሱ ብትር መሰለኝ። አልሙሂም አንድ ትንሽ ከረዛን ሰጡት ነቢያችን ሰለላሁ ዐለይሂ ወሰለም። ምን አለ ነቢያችን ከሞቱ በኋላ እሱ እንግዲህ በ100 ዓመት እድሜው ነው የሞተ። ምን አለ? እኔ ስሞት ታሞ ሲሞት ብትሩን አመጣና ከረዛኑ እዚህ ያስቀመጠው፣ እኔ አሁን ስሞት በከፈኔ ውስጥ አስገብታችሁ እዚህ ጎኔ እዛ እንድትቀብሩት ከኔ ጋር ብለው ወስያ ሰጠና ያ ከረዛን ነቢያችን የሰጡት በከፈኑ ውስጥ ገብቶ ከሱ ጋር ተቀበረ ማለት ነው። ወሚማ روى في ذلك عن جميلة የምትባለው አንዲት ሴት ነበረችና እሷ ምን ትላለች? كان ثابت إذا جاء إلى أنس፣ አንድ ثابت የሚባለው ነበርና ወደ አነስ ብን ማሊክ ከመጣ قال لها أنس يا جميلة ይላታል፣ نعم ناوليني طيبا أمس به يد فإن ابن أبي ثابت لا يرضى حتى يقبل يدي። سيدنا أنس من ይላሉ? يا جميلة ይላሉ፣ نعم እስቲ ከዛ ሸቶ አምጥልኝ እጄን እንትን ላረግ፣ ምክንያቱም ሳብት እየመጣ ነው። ሳብት ደግሞ የኔን እጅ ለመሳም ደስ ይለዋል። ለምንድን ነው የኔ እጅ መሳም ደስ የሚለው ይላሉ አነስ? ምክንያቱም እጄ የነቢያችን እጅ ስለለመሰ ወይም የነቢያችን እጅ ያኒ ሰላም ስላላቸው እንግዲህ የነቢያችን እጅ ሰላም ያለ የአነስ እጅ ልቀብለው ልሳመው ብለው ይሰማል። ሁሉ ጊዜ ይሳብት የሚባለው ወደ ሰይድና አነስ ሲመጣ እጃቸው ይስም ነበር። ለምንድን ነው ይህች እጅ የነቢያችን እጅ የነካች ነች ብሎ ነበር። ስለዚህ እስቲ ሽታው አምጥልኝና እሱ መጥቶ መሳሙ አይቀርምና ይሳመው ሸቶ ያደርጉ ነበር።
من ثنيات الوداع وجب الشكر علينا ما دعا لله داع. أيها المبعوث فينا جئت بالأمر المطاع، جئت شرفت المدينة.
ካነ ሊአነስ እብን ማሊክ አውላድ። ነቢያችን ዱዓ አደረጉለት። ምን ብሎ ነው ያደረጉለት ዱዓ? ልጆቹ አብዛለት፣ ርዝቁ በጣም ሰፊ ያድርግለት፣ ዑምሩ ደግሞ እድሜው ደግሞ አርዝምለት አይደለም ያሉት ነቢያችን። ልክ የነቢያችን ዱዓ ወደ አነስ ደረሰ ማለት ነው። ካነ ሊአነስ ብን ማሊክ አውላደን ከሲር ጅደን፣ ብዙ ልጆች ነበሩት ማለት ነው። ሐታ ሰዑበ ዐድሁም፣ ሐታ ልትቆጥራቸው አንዳንድ ጊዜ ግራ ያጋባ ነበር። يعني حيث دعا له الرسول صلى الله عليه وسلم بكثرة المال وكثرة الولد እና ብዙ እድሜው አርዝመውና ብዙ ልጆች ስጠው ዙርያው በጣም ሰፊ አድርግለት ስላሉት ነቢያችን ሰለም። فقيل أنه ولد له من صلبه ከጀርባው ብቻ የተወለዱ 80 ذكرا وابنتان፣ 80 የወንድ ልጅ ከጀርባው ብቻ የወጡ 80 የወንድ ልጆችና ሁለት ሴቶች ነበሩ አሉ። إحداهما حفصة والأخرى أم عمرو የምትባለው። ومات وله من ولده وولد ولده سيدنا أنس ሲሞቱ ልጆቻቸውና ልጅ ልጆቻቸው 120 ሰዎች ነበሩ። በፊታቸው ላይ 120 ሰዎች ትተው ወደ ሄዱ ሰይድና አነስ 120። የጀማዓ ምንድነው ወላ አንድ ሰው 10 ልጆች ከወለደ እነዚህ ከነዚህ ደግሞ 5 6 ካገቡ ከወለዱ ሙምኪን ደርሶ ቢባል 30 ምናምን 40 የደረሱ በአንዳንድ ጊዜ እንደዚህ ሊደርስ ይችላል። የሰይድና አነስ ግን እንደዚህ አይደለም። ነቢያችን ዱዓ ያደረጉለት ደረሰለትና 120 ልጆች በአይናቸው አይቶ ነው የሞት ሰይድና አነስ። ሰይድና አነስ ብን ማሊክ عند الأمراء بعد النبي صلى الله عليه وسلم ነቢያችን ከሞቱ በኋላ ሰይድና አነስ ብን ማሊክ ከአቡበከር ከዑመር ከዑስማን ከዓሊ እንዴት ነበሩ እንል እስቲ። አንድ ቀን አልሐጃጅ ብን ዩሱፍ የተባለው አንዱ ነው። ታቢዒ እንደዚህ በጣም እንትን ነው፣ መሪ ነበር፣ የኢራቅ መሪ ነበር። ሰይድና አነስ ደግሞ በኢራቅ ነበሩ። አነስ ብን ማሊክ ሰሓቢ ወአነስ ብን ማሊክ ኻድም النبي صلى الله عليه وسلم። ይህ ሐጃጅ ብን ዩሱፍ ወንጀሉና ዘንቡ የበዛ ሰው ነበር። ሙስሊም ነው፣ ያኒ መሪ ነው። ላኪን ብዙ ሰው ገድለዋል። ሰፋህ ይሉታል። ብዙ ሰው ነው የገደለው። ጠዋት ተነስቶ ሰው ሳይገድል በቃ ቁርስ አይበላም አሉ። እሱ ሲሞት ሐጃጅ ብን ዩሱፍ ሲሞት በእስር ቤቱ ብቻ የተገኙ 100,000 እስረኛ ነበሩ። 100,000 በማንኛውም ምክንያት እስር ቤት ይከታቸው ነበር። በማንኛውም ምክንያት ይገድላቸው። ስንት ዓለም ገደለ? ስንት ታቢዒ ሰሓቢ ነው የገደለው? አብዱላህ ብን ዙበይር የገደለው እሱ ነው። ሰዒድ ብን ጁበይር የገደለው እሱ ነው። ስንት ስንት ገደለ ማለት ነው። እና በጣም ጨካንና ሰፋህ በጣም በጣም ብዙ ወንጀል የሚያደርገው ነበርና ሰይድና አነስ የነበረበት ከተማ እሱ ነበር ማለት ነው። አንድ ቀን ምን አለው? ካነ الحجاج يحدث أنس፣ አነስን ጠራና አነስን ያናግር ነበር። عن ليالي عبد الرحمن ابن الأشعث፣ يعني ጦርነት ነበር በሱና በእንትኑ يعني ጦርነት ነበርና ስለ ጦርነቱ ይጠይቀው ነበር ለአነስ። አልሐጃጅ ብን ዩሱፍ هذا السفاح አነስን ይጠይቃል፣ ስለ ያለፈው ጦርነት ይጠይቅ ነበር። فجاء أنس بن مالك فقال الحجاج هي يا خبيث، هاي هاي يا خبيث አለው። يعني የአነስ ብን ማሊክ ጥፍር እግር አይሆንም፣ ላኪን ሰደበው። ምክንያቱም እሱ ነበር አሚር፣ የኢራቅ አሚር። رد أنس بن مالك فخرج أنس ولم يجبه فقيل لأنس سيدنا أنس ዝም ብለው ሁሉን ስድብ ተቀብለው ወጡ ማለት ነው። ሰዎቹ መጡና ለአነስ ምን አሉት? ما ما منعك أن تجيبه يا أነስ? ይሁሉ ስድብ ዝም ብለህ ትቀበላለህ? አንተ ኻድም الرسول صلى الله عليه وسلم ከሱ የምትበልጥ ሰው ነህ። ህዝቡን በሙሉ አንተን ነው የሚያከብረው፣ ለምን አትመልስለትም አለው። فقال والله لولا أني ذكرت كثرة ولدي፣ ብዙ ልጆች አሉኝ፣ እኔ ከሰደብኩት ልጆችን ያሰቃያል፣ ይገድላል፣ سيبطش على أولادي፣ ስለዚህ ለልጆቼ ብዬ ነው እንጂ እመልስለት ነበር፣ መልስ ለሱ የሚሆን መልስ እመልስለት ነበር። وخشيته عليهم لأسمعته من مقامي هذا፣ እዛ በቆምኩበት ቦታ አሰማው ነበር፣ ህይወቱን በሙሉ የማይረሳው አሰማው ነበር። ላኪን ቂም በቀል ሊወስድ ነው እና ልጆቼ ልጅ ልጆችን ሊፈጅ ነው አለ። ከዛ በኋላ ወደ ቤቱ ሄደና ኪታብ ጻፈ። ለማን? ለትልቁ አሚር አልሙእሚኒን በዛ ጊዜ አልመሊክ አብዱልመሊክ እብን መርዋን የሚባለው፣ አብዱልመሊክ እብን መርዋን በሱሪያ ሆኖ የአረብ ሀገሮችና የእስላም ሀገሮች በሙሉ ይገዛ የነበረው አልሐጃጅ ብን ዩሱፍ የሱ አገረ ገዢ ነው። ጻፈለት ማለት ነው። فقال أنس من أنس بن مالك خادم رسول الله صلى الله عليه وسلم إلى أمير المؤمنين عبد الملك بن مروان. بسم الله الرحمن الرحيم. أما بعد فإن الحجاج قال لي هجرا من القول وأسمعني نكرا. الحجاج ينت أجرجي متفوق على تسماني، أنا خادم النبي صلى الله عليه وسلم، متفوق على تسماني. فإن الحجاج قال لي هجرا من القول وأسمعني نكرا ولم أكن لما قال أهلا. ያልሆንኩበት እኔ ሁሉ የተናገረው እኔ የለሁበትም፣ ግን የሌለ ነገር ሁሉ ሰደበኝ። إنه قال لي كذا وكذا፣ እንደዚህ እኔ ደግሞ አልፈልግም፣ እንደዚህ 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 ብሎ መጥፎ መጥፎ ነገር ጣለብኝ። وإني أقسمت بخدمتي لرسول الله صلى الله عليه وسلم 10 سنين كوامل لولا صبيتي صغار ما باليت في أي جهة قتلت. እኔ ልመልስለት ነበር የአሚር አልሙእሚኒን፣ ላኪን ልጆቼ የልጆቼ ልጆች አሉና እኔ አውቃለሁ ሐጃጅ ጨካን አረመኔ ስለሆነ በልጆቼ እንዳይጫወት ብዬ ዝም ብዬ ምንም አልመለስኩለትም። ወላሂ ለው አነ اليهود አለው፣ ይሁዶች ቢሆኑ እንደ አነስ የመሰለ ይሁዶች ቢያገኙ ነዓም አድረኩ ረጁለን ኸደመ ነቢየሁም ለአክረሙሁ። እኔ ነቢያችን ሰለላሁ ዐለይሂ ወሰለም 10 ዓመት የኸደምኩ ይህን አልሐጃጅ ብን ዩሱፍ እንደዚህ ብሎ ሲጫወትብኝ ደስ ይልሃል ወይ አሚር አልሙእሚኒን? ስለዚህ አንተ ከሱ የሚገባው ቅጣት ስጥልኝ ብሎ ደብዳቤውን ወደ አሚር አልሙእሚኒን ላከ ማለት ነው። መልሱ ሊመጣ ነው፣ ላኪን ከእረፍት በኋላ ኢንሻአላህ እቀጥላለሁ። ብዙ አትራቁ፣ ሰዓቱ ስለደረሰ። ወላሁ አዕለም። ሰለላሁ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን።